የ2 ሚሊዮን ብር ሽልማት ለእኔ ስድብ ነው። በፓሪስ ኦሎምፒክ የማራቶን አትሌቶች አሰልጣኝ የሆነው ገመዶ ደደፎ በቤተ መንግስት የ2 ሚሊዮን ብር ሽልማት ቢሰጠውም አንድ ወርቅና ብር ያመጡ አትሌቶችን አሰልጣኝ ነኝ፣ ለእኔ ሽልማት አይመጥነኝም፣ ስድብ ነው በማለት ሽልማቱን መልሶታል።
ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
የሚመጣብኝን ሁሉ ለመቀበል ዝግጁ ነኝ፣ ሽልማቱን አልቀበልም። ዛሬ በብሔራዊ ቤተ መንግስት ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ለፓሪስ ልዑካን ቡድን አባላት ሽልማት የሚሰጥበት መድረክ ያልተጠበቀ ድርጊት ተከስቷል። እኛ አሰልጣኞች ልፋታችን አልታየም፣ ይህ ሽልማት አይመጥነኝም። ለሀገሬ አንድ ወርቅ ብርና ዲፕሎማ ለፍቼ አምጥቻለሁ፣ 2 ሚሊዮን ብር አይመጥነኝም ሲል አሰልጣኝ ገመዶ ተናግሯል። ከታላቅ ይቅርታ ጋር ክቡርት ፕሬዝዳንት፣ የሚመጥነኝን ለመቀበል ዝግጁ ነኝ፣ አልቀበልም ሽልማቱን በማለት አስቀምጦት ወርዷል። በአሰልጣኝ ገመዶ ስር የሰለጠኑት አትሌቶች የ7ና 4 ሚሊዮን ብር ሽልማት ተበርክቶ ለሱ 2 ሚሊዮን ብር መሆኑ ቅሬታ እንዳሳደረበትም ታይቷል። ለአዳዲስ መረጃዎች ይህን ቻናል follow
አልቀበልም ብለው ተመልሰው ነበርና ለመሆኑ ስንት ብር ነበር የፈለጉት?
ምንድን ነው፣ 2 ሚሊዮን አንሶ አይደለም።
አይ፣ የሶርዶ ስለሆነ ሰዓታችን ስለሆነ አዎ ወይም ቢነግሩኝ የተሻለ ነው የሚሆነው። ለመሆኑ ስንት ብር ነበር የፈለጉት? እርስዎን የሚያስደስተዎት?
እኔ ይሄን የምለው ነገር የለም፣ ግን በወቅቱ የተከሰተው እኛ አሰልጣኞች ብዙ ጥያቄዎችን አሳልፈናል። በኦሪገን ጥያቄ አቅርበናል። በቡዳፔስት ጥያቄ አቅርበናል። ያ ትግል ደግሞ ተስተካክሎ ግማሽ ግማሽ የአትሌቱን ግማሽ ድረስ ሲሸለም ነበር አሰልጣኝ በቡዳፔስት እና በኦሪገን። የአሰልጣኙ ጥያቄ
የተሰጠውን የ2 ሚሊዮን ብር ስጦታ አልቀበልም ብሎ ለፕሬዚዳንቷ የመለሰው አሰልጣኝ ገመዶ ደደፎ ከመንግስት የሚጠበቀው ምላሽ አግኝቷል። እናም ይህንን ምላሽ የሰጠው የባህልና ስፖርት ሚኒስትር ሲሆን ሚኒስትሩም ገንዘቡ ወደ መንግስት ካዝና ተመላሽ ይሆናል ብሏል። ምክንያቱ ደግሞ